ቤስ ብገባ ኖሮ ዩቲዩብ ላይ ራሱ እያሳየኋችሁ ምን ያህል እንደዋሸበት አሳያችሁ ነበረ። Anyways ግን ነው እዚህ ላይ አራት ገቡ፣ 3.6፣ 4.1 ነው ያሉት፣ አሁን 3.6። አዎ ይኸው glossolalia ላይ አይደለ? Speaking in tongues ይላል። ቅድም glossolalia ብሎ ያሳያችሁ ማለት ነው። Speaking in tongues ይላል። ምን ማለት ነው ይላል? Speaking in tongues is an important፣ ትንሽ ራቅ ያርጓት ዲያቆን። Okay፣ ይሄ እንግዲህ የኢትዮጵያ ያሉ ደቀ መዛሙርት የሚማሩበት ወይም ቴዎሎጂ የሚማሩበት መጽሐፍ ነው። Okay እሺ። እና is in tongue ያንብቡልና እንደ ዲያቆን እኔ ልተርጉም። እሺ፣ ለአሁን ላሉት የ Pentecostal community ዎች በጣም ይሄ የልሳን የሚባለው ነገር በጣም እንደ ትልቅ ነገር ነው የሚጠቀሙ ወይም እንደ ትልቅ ዋና ነገር አድርገው ይወስዱታል አሉና፣ እሺ ቀጥሉ።
They are considering it as the visible manifestation of the presence of Holy Spirit in one person.
አዎ፣ በአንድ ሰው ውስጥ መንፈስ ቅዱስ ለመሞላቱ ምልክት፣ በአንድ ሰው ውስጥ መንፈስ ቅዱስ ተሞላበት ብለው manifest አደረገ መንፈስ ቅዱስ በዛ ሰው ውስጥ ሞላበት ለማለት እንደ መረጃ የሚያቀርቡት ልሳንን ነው። ፔንቴኮስታሎች እሺ፣ ወይም የጴንጤዎች ማለት ነው። እሺ ይቀጥሉ ዲያቆን።
Utterances of meaningless words cannot be considered as glossolalia.
Glossolalia። እሺ፣ ምንም ትርጉም የሌለው፣ ምንም meaningless ትርጉም የሌለው ዝም ብሎ የቃላት ድርድር ያለው ቃላት ግን አሉ የመንፈስ ቅዱስ ማደሪያ ለመሆን መገለጫ አይደለም። ፕሮቴስታንቱ ዓለም ጴንጤኮስታል ዓለም እንደዚህ ብለው ያምናሉ። እኛ ግን ምን እናምናለን አሉ? ዝም ብሎ የቃላት ድርድር ትርጉም የሌለው ቋንቋ መናገር የመንፈስ ቅዱስ ማደሪያ ለመሆን መገለጫ አይደለም አሉና ይቀጥሉ ዲያቆን።
Two types
ማክ mic ን እስኪ አብርተህ አጥፋው ድጋሚ፣ የታች እየተሰማቸው አይደለም።
የቱ ነው ታች? እሺ አሁንስ?
Mute ነው የሚታየው mic። እስኪ still አሁንም mute ነው።
Okay.
Mute አድርገውና ደግመህ ክፈተው እስኪ።
ይሰማል፣ ይሰማል፣ ይሰማል። አይ ይሰማል መሰለኝ።
አይ የለም፣ በቃ ቀጥል ዝም ብለህ።
ይሰማል እኮ ዮሐዲ፣ ያንተን የማይሰማው መሰለኝ።
አረ ለእኛ አይደለም፣ ታች guest ላይ ላለ ነውማ ይሰማል። ታች ላሉት ግን አይሰማቸውም።
እታች ይሰማል እያሉ ነው። እሺ ይቀጥሉ ዲያቆን።
Two types
Okay አሁን ጠፍቷል mute ኡ። ቀጥል።
እሺ፣ two types of this phenomenon are mentioned in the
Phenomenon? አዎ፣ አሁን በደንብ አስተውሉ።
In the New Testament.
Two types of this phenomenon are mentioned in the New Testament ይላል። የዚህ አይነት ክስተቶች ሁለት አይነት ክስተቶች ተፈጥረዋል ይላል። Phenomena ማለት ክስተቶች ማለት ነው። አስተውሉ ክርስቲያኖች። ሜሎሴንስ ተረጎም ምን አለ? ሁለት አይነት ልሳን አለ ብሎ ተረጎም ማለት ነው። Okay፣ የሚለው ግን ምን ነበረ? There are two types of phenomenon፣ በመጽሐፍ ቅዱስ ሁለት አይነት ክስተቶች በዚህ በልሳን ዙሪያ ተፈጥረዋል ይላል። ምኖች? Phenomena ኖች፣ ክስተቶች ነው የሚለው። Okay እናስምሩልኝ። ሁለት አይነት ልሳን አለ አልተባለም። ያሉት ምንድን ነው? በልሳን ጉዳይ ሁለት አይነት ክስተቶች ተፈጥረዋል። Two types of phenomenon occur አድርጓል በመጽሐፍ ቅዱስ ይላል። Okay፣ አሁን ሊዘረዝሩት ነው ማለት ነው። Okay፣ ሊዘረዝሩት ነው። ምን እያሉ ነው? አሁን ይቀጥሉ ዲያቆን።
The greatest example of speaking in tongues is in Act 2, that the great event happened on the day of Pentecost.
Okay፣ የመጀመሪያው ትልቁ የመጀመሪያው የሚባለው ዋነኛው የሚባለው በ Pentecostal በ day of Pentecostal ወይ በበዓለ 50 በሐዋርያቱ ላይ የወረደው መንፈስ ቅዱስ እንዲናገሩ ያደርጋቸው ልሳን ነው ይላል። ይሄ የመጀመሪያው ክስተት ነው ይለዋል። Phenomenon የመጀመሪያው ትልቁ ክስተት በሐዋርያት ስራ ምዕራፍ 2 ላይ የተጠቀሰው ነው ይላል። እሺ ዲያቆን ይቀጥሉ።
There the apostle spoke in different languages, or their speech was understandable to people of different languages.
Okay፣ በዚህ ጊዜ በዚህ ላይ በሐዋርያት ስራ ምዕራፍ 2 ላይ ለሐዋርያቱ የወረደው ልሳንና የተናገሩት የተለያየ ቋንቋ ተናገሩ። ግንስ የሚናገሩትን ቋንቋ ዙሪያቸው ያሉት ሰዎች ሁሉ ምን ያደርጉት ነበረ?
Understand ያደርጉት ነበር። ተርጓሚ ያስፈልገው ማለት ነው። አስተውሉ። Understand ያደርጉት ነበር። ለምን? ሁሉም በየራሱ ቋንቋ ይሰማ ስለነበረ። ሐዋርያቱ የሚያወሩት የእነሱ አይደለም፣ የተወለዱበት የራሳቸው ቋንቋ አይደለም። ግን እዚያ ያሉ ሰዎች ግን የተወለዱበት ቋንቋቸውን ከሐዋርያቱ ይሰሙ ነበር። ስለዚህ ልሳን ሲናገሩ የማይታወቅ ሳይሆን የሚታወቅ፣ okay፣ ሰሚ ያለው፣ ተናጋሪ ያለው፣ ቋንቋ ያለው ህዝብ ጋር ነው የተናገሩት። ስለዚህ ይህን ይሰሙ ነበር ሰሚዎቹ። Okay፣ ይቀጥሉ ዲያቆን።
Okay, that event is unique and never else reported in the entire of history of the world.
አዎ፣ ይሄ በጣም unique የሆነ ክስተት ነው ይላል። በጣም ልዩ የሆነ ክስተት ነበረ። ምክንያቱም በአንዴ 72 ቋንቋ ነው የተናገሩት። በጣም unique ነው። እንደዚህ ሆኖ ከዛ በኋላ አያውቅም ይላል። ምክንያቱም በአንዴ ለሁሉም የሁሉም የዓለም ሁሉ ቋንቋ የተገለጠላቸው። Okay፣ ይሄ ክስተት በጣም unique ነው፣ ልዩ ነው ይላል። እሺ።
That was an antitype of the scattering of language in Bible, which is Genesis.
In Bible Genesis 11 ላይ። አዎ፣ ይሄ ይላል። ይሄ Genesis 11 ማለት by the way የአምላካችን እግዚአብሔር ቋንቋቸው የደበላለቀባቸው ጊዜ ማለት ነው አይደል? ቋንቋቸው የደበላለቀባቸው ጊዜ ማለት ነው። So ሚላል this was an anti type ይላል። የተለየ ነው ከዛ ይለዋል። ምክንያቱም በዛ ጊዜ መዳመጥ አልቻሉም ነበር። አንዱ መዶሻ ሲል አንዱ አካፋ፣ አንዱ አካፋ ሲል አንዱ ዘነዘና፣ አንዱ መቆፈር ያቀብላል። ስለዚህ ቃላታቸው ተደበላለቀ፣ መዳመጥ አልቻሉም፣ ተበታተኑ፣ ግንቡን ፈረሰ። ይሄ ዘፍጥረት 11 ላይ ያለው ነው። እዚህ ጋር ግን ያለው ይለያል ይላል። Anti ነው ይላል። ከዛ የተለየ ነው ይለዋል። Anti type ነው፣ የተለየ ነው። ለምን? በዛ በወረደላቸው ቋንቋ መልእክት ተላልፏል። ሰዎች እንዲረዱ ወደ ክርስቶስ መንግስት እንዲጨመሩ ተግባብተውበታል። መልእክት ተላልፎበታል። ውጤትም አምጣ። ውጤቱ ምንድን ነው? ወደ ቤተ ክርስቲያን በ1003 በአንድ ጊዜ ሶስት ሰዎች እንዲጠመቁ ሆኗል። መለያየት ሳይሆን ህብረት የተፈጠረው፣ okay፣ መራራቅ ሳይሆን አንድ ነው የተፈጠረው። ወደ አንድ አካል ተሰበሰቡበት። በየትኛው? በሐዋርያት ሥራ ምዕራፍ 2 ላይ ባለው ቋንቋ። Okay፣ ይቀጥሉ ዲያቆን።
ዲያቆን፣ በዚህ አጋጣሚ Genesis 11 ላይ ያለው ማለት ነው ቋንቋቸው የተደበላለቀ ነው። የሐዋርያት ግን understandable ነው። የአሁኑ ፕሮቴስታንቶች ከነዚህ ጋር ተመሳሳይ ነው።
Exactly፣ እሱን ነው እያስረዳሁት በዚህ መጽሐፍ ላይ።
እሺ እንቀጥልና okay, in Bible different
Babel ባቢሎን ማለት ነው። Bible የሚለው Bible ሳይሆን ባቢሎን ነው። እንደ Bible የሚለው ባቢሎን ነው። እሺ።
Okay, in Babylon፣ እሺ፣ different of language scattered people because of the
The word of God ይላል። አዎ እሺ፣ የባቢሎን ቅድም ያብራራ ነው። አዎ።
Whereas the Pentecost different of languages attracted the people to the divine message.
በቃ አያችሁ፣ በባቢሎን የነበረው ቋንቋ በእግዚአብሔር ላይ ስላላገጡ፣ በእግዚአብሔር ስለተገዳደሩ የመጣባቸው ቋንቋ መለያየት ነው። እሱ ደግሞ ምን አድርጓቸዋል? በታትኗቸዋል። በጴንጤቆስጣል ግን በሐዋርያት ሥራ ምዕራፍ 2 ላይ ግን በበዓለ 50 ግን የወረደው የ divine ነው፣ ከእግዚአብሔር የሆነ መገለጥ ነው። Okay፣ እና ደግሞ ምን የሚያደርግ ነው? የሚሰበስብ ነው። ወደ አንድነት የሚያመጣ ነው። ልዩነትን የሚሰብር ነው። የትኛው? በሐዋርያት ሥራ የወረደው፣ በሐዋርያት ላይ የወረደው የልሳን ማለት ነው። Okay፣ ይቀጥሉ ዲያቆን።
There the words of apostles were understandable to all people gathered there.
ይቀጥሉ ይቀጥሉ።
Yeah, if the practice of Pentecostal is of that kind, it is unacceptable to us.
It is acceptable፣ unacceptable ሳይሆን acceptable ይላል። በሐዋርያት በደንብ አስተውሉ። አሁን በደንብ አስተውሉ። በጣም የሚገርም መጽሐፍ ነው። ይህንን ሜሎስ እንዴት እንደዋሸበት ዩቲዩብን ከፍቼ አሳያቸዋለሁ ቤቴ ስገባ። So ምን እያሉ ነው እዚህ ጋር? በሐዋርያት ላይ የወረደው የሚታወቅ ነው፣ ሰው የሚሰማው ነው፣ ደግሞ ወደ አንድነት አምጥቷል ይላል። በጴንጤቆስጣል ግን ያለው okay የተለያየ ስለሆነ የተለያየ ከሆነ አንቀበለውም። ወደ አንድነት የማያመጣ፣ የማያግባባ፣ ምንም ትርጉም የሌለው ከሆነ አንቀበለው ማለት ነው። የት ነው የምንቀበለው ግን አሉ? Acceptable የሆነው ልክ ሐዋርያቱ የተናገሩትን፣ ሐዋርያቱ ሲናገሩ ሰው የሰማውን፣ ተናጋሪ ያለው፣ ሰሚ ያለውን፣ ሰው የሚገባውን ቋንቋ ከሆነ ያ acceptable ነው አሉ። ዝም ብሎ ግን የቃላት ድርድር ዲዲዲዲዲ ሸራራራ ከሆነ ግን ይሄ acceptable አይደለም፣ ከመንፈስ ቅዱስም አይደለም አሉና ይቀጥሉ።
But utterance of meaningless word cannot be included into this.
በቃ ቅድም ያልኩት ማለት ነው። ዝም ብሎ የቃላት መደርደር እዚህ ውስጥ አይጠቃለልም ይላል። አሁን ሁለተኛውን type ያሳዩቸውና እዚህ ጋር ነው ሜሎስ ዋሾ ማለት ነው። እንግዲህ ቅድምም እናንተን እርግጠኛ ነኝ ይሄን ያላችሁ አይደል ኤርሚ? የሐዋርያት ስራ ላይ ያለው የሚታወቅ ነው አላችሁ አይደል?
አዎ፣ የሐዋርያት ስራ ላይ ያለው የሚታወቅ፣ ያኛው የማይታወቅ፣ ሁለት አይነት ደግሞ ያኛው።
ለዛ ማስረጃ ብላ የተጠቀሰው ማለት ነው የግሪክ ኦርቶዶክስን።
የግሪክን ኦርቶዶክስ አሜሪካ።
Exactly.
የአሜሪካ።
ይሄም የግሪክ ኦርቶዶክስ document ነው። By the way ይሄን የጻፉት ያዘጋጁት የግሪክ ኦርቶዶክስ መነኩሴ ናቸው። Okay፣ አንዴ ሁለተኛውን ያሳዩአቸው ዲያቆን። The second type የሚለው እንግዲህ አሁን በደንብ አስተውሉ። ሁለት type ኦች አሉ። ሁለት type ተፈጥሯል አይደል? ሁለት ክስተቶች ተፈጥረዋል። አንደኛው በሐዋርያት ስራ፣ ሁለተኛው ደግሞ ክስተት type የተባለው ምንድን ነው? አሁን የቋንቋ አይነት ነው የተባለው አይደለም። አስተውሉ። የ phenomena ው የክስተቱ ሁለተኛው type ነው የሚለው። ሜሎስ ግን ምን ብሎ ተረጎመው? እችን ተዋትና የተለየ ሁለተኛ ቋንቋ ብሎ ተረጎመው ማለት ነው። ከመጀመሪያው ከሐዋርያት ስራ የተለየ ደግሞ ሌላ አዲሱ ቋንቋ ብሎ ተረጎመው። እዚህ ጋር type የተባለው ግን አዲስ ቋንቋ ለማለት አይደለም። ሁለተኛው ክስተት፣ የሁለተኛው ክስተት ደግሞ ሁኔታ ለማለት ነው። የመጀመሪያው type ክስተት ከላያችሁት ሁለተኛው type ክስተት ደግሞ ይላል። እሺ ይቀጥሉ።
Okay, the second type of glossolalia is mentioned in First Corinthians 11, 12, 10 as a gift of the Holy Spirit.
አዎ፣ ይሄ ደግሞ ሁለተኛው ደግሞ በቆሮንቶስ 12 ላይ፣ በአንደኛ ቆሮንቶስ ላይ ከመንፈስ ቅዱስ የተሰጠ ደግሞ ስጦታ። Okay፣ ይቀጥሉ።
Okay, it is a given for the enrichment of the church.
የተሰጠው ቤተክርስቲያንን ለማጽናት፣ ቤተክርስቲያንን ለማበርታት፣ ቤተክርስቲያንን ለማብዛት። Enrichment ማለት ማበርታት፣ ማብዛት፣ ማጽናት ማለት ነው። ስለዚህ የተሰጠው ለምንድን ነው? ቤተክርስቲያን enrich ለማድረግ፣ ቤተክርስቲያን ለማጽናት፣ ለማበርታት የተሰጠ ነው ይላል። Okay.
Yeah, it is not mentioned there as the visible sign of the presence of the Holy Spirit.
ይኸው እዚህ ላይ ቦታ ግን እንደ መንፈስ ቅዱስ ልክ ጴንጤዎቹ እንደሚሉት መንፈስ ቅዱስ ለመኖሩ መገለጫ ይሄ ነው ለማለት ግን አይደለም። መንፈስ ቅዱስ ለመኖሩ ማስረጃው ይኸው ልሳን መናገር ነው ለማለት ግን አይደለም። ትልቅ የወረደበት ምክንያት ቤተክርስቲያንን ለማጽናት ነው እንጂ መንፈስ ቅዱስ ለመኖሩ ማስረጃ ሆኖ የሚቀርብ ወይም ማስረጃ ነው ይሄ ለማለት አይደለም ይላል። Okay.
Yeah. Okay, on First Corinthians 14, Saint Paul speaks about the gift of tongues discouraging manner.
Okay፣ ቅዱስ ጳውሎስ በቆሮንቶስ 14 ላይ፣ አንደኛ ቆሮንቶስ 14 ላይ ስለ ልሳን ሲናገር በልሳን ዙሪያ የነበራቸውን ነገር እንትን እየገሰጻቸው ነበረ። Manner ኣቸው ጥሩ ስላልነበረ፣ በልሳን ዙሪያ አጠቃቀማቸው ትክክል ስላልነበረ ያንን manner እየገሰጸ የጻፈበት ነው ይላል። የትኛውን? ቆሮንቶስ 14 ላይ ያለው። ቆሮንቶስ 12 ላይ ደግሞ ለቤተክርስቲያን ቤተክርስቲያን ለማጽናት የተሰጠ ልሳን ወይ ደግሞ ያ ቋንቋ የተባለውን ማለት ነው። እሱን ያሳያል አለ። Okay.
In verses 18 and 19, he says, "I give thanks to God that I speak in tongues more than any of you. But in the church, I would rather speak five words with my mind, so as to instruct others also, than 10,000 words in tongue."
Okay፣ በመጽሐፍ በልሳን ከምናገር ይልቅ፣ በብዛት ዝም ብዬ በልሳን ከምነግራችሁ ይልቅ በአምስት ቃላት ብናገር፣ በአንደበት ብነግራችሁ ይጠቅማችኋል። በልሳን አብዝቼ ከምነግራችሁ የምነግራችሁ ልሳን ትርጉም ከሌለው ምን ይጠቅማችኋል? ይልቁንም በአምስት ቃላት ይሄን ዋና በቃ በአምስት ቃላት አድርጌ ትርጉም ያለው ነገር ብነግራችሁ ይጠቅማችኋል አለ ይላል። Okay.
Okay. So in First Corinthians 13:1, he writes, "If I speak in human and angelic
Angelic tongues፣ በ angelic tongues፣ በሰውና በመላእክት ቋንቋ ብናገር ማለት ነው። Okay.
But do not have love, I am resounding gong or clashing cymbal or cymbal.
ፍቅር፣ አዎ፣ ፍቅር ከሌለኝ ከንቱ ነኝ የሚለው ማለት ነው። በመላእክትና በሰው ልሳን እንኳን ብናገር ፍቅር ከሌለኝ ከንቱ ነኝ ብሎ የፍቅር ኃያልነት አስተማረ። Okay፣ አሁን በደንብ አስተውሉ። ከታች አሁን ይቀጥሉ ዲያቆን።
As conclusion ይላል። አሁን ቶሎ ቶሎ አንብብላችሁ። As conclusion, we can say that ይላል። አሁን conclusion ኑ ምንድን ነው? ሜሎስ እንዳለው ሌላ አዲስ ቋንቋ፣ የመላእክት ቋንቋ፣ ሰው የማያውቀው ቋንቋ ምናምን አለ ይላል አይልም። Okay፣ ምንድን ነው conclusion ኑ ምንድን ነው ይላል። ከዚህ የተነሳ ቆሮንቶስ 12፣ ቆሮንቶስ 14ን ይዘን ምንድን ነው conclusion ኣችን አሉ። እዩት። We can say that
Yeah, we can say that speaking in tongues is not a proof of the presence of Holy Spirit.
አዎ፣ ልሳን መናገር የመንፈስ ቅዱስ ለመኖሩ ማረጋገጫው ነው የሚቀርብ አይደለም። ልሳን መናገር ለመንፈስ ቅዱስ መሞላት ወይም ለመንፈስ ቅዱስ መንፈስ ቅዱስ ለመኖሩ presence ለማድረጉ ማረጋገጫው ነው የሚቀርብ። ለምን? ፍቅር ከሌለ ከንቱ ነው ይሄ። ምክንያቱም ፍቅር ባለበት መንፈስ ቅዱስ የሚኖረው። ሰው ዝም ብሎ ልሳን ቢደረድር፣ ቋንቋን ቢናገር በውስጡ ግን ፍቅር ከሌለው የእግዚአብሔር መንፈስ በሱ ላይ የለም። ስለዚህ የመንፈስ ቅዱስ presence ን የሚያሳይ ወይም confirm የሚያደርግ አይደለም አሉና እሺ ይቀጥሉ።
But only minor personal gift.
ይሄ ግን ከሚሰጡ ከመንፈስ ቅዱስ ስጦታዎች ውስጥ አንዱ ነው እንጂ ዋና ወይም የመንፈስ ቅዱስ መመዘኛው ነው የሚቀመጥ አይደለም። Okay፣ እሺ።
The gift of the Holy Spirit are given to some of the person for the betterment of the church.
Okay፣ በቃ የልሳን ስጦታ የሚሰጠው ለአንድ ሰው የሚሰጠው በቤተ ክርስቲያን ውስጥ እንዲያገለግል፣ በቤተ ክርስቲያን ውስጥ በደንብ ቤተክርስቲያን እንዲያጸና፣ እንዲያበረታ ወይም መልእክት እንዲያስተላልፍ የሚሰጠው ስጦታ ነው። ከመንፈስ ቅዱስ ብዙ ስጦታዎች ውስጥ አንደኛው ልሳን ነው። እሱ ብቻ ግን ዋነኛ ነው ማለት ግን አይደለም። Okay።
It will not be received by all the member of the church.
አዎ፣ በሁሉም አሁን በፕሮቴስታንቶች ሁሉም ልሳን ይናገራሉ። ሁሉም አንድ ላይ ሁሉም ይናገራሉ። ምን እያሉ ነው ግን እዚህ ጋር ግን ለሁሉ ግን የሚሰጥ አይደለም። ሁሉ የሚናገረውም አይደለም። በቃ ለአንድ ሰው ይሰጣል። ያ ሰው ደግሞ የተሰጠበት ዓላማው ደግሞ መልእክት ለማስተላለፍ፣ ቤተክርስቲያንን በቤተክርስቲያን ውስጥ ለማስተማር ይጠቀምበታል። ለሁሉ ግን የሚሰጥ አይደለም ይልና okay ቀጥሉ።
Finally ሲዘጋ እንዲህ ይላል። So the attitude of Pentecostal considering the utterance of strange and meaningless words accompanied by emotional gesture cannot be called a gift of the Spirit or glossolalia.
በቃ ይኸው ይሄንን ሜሎስ ዩቲዩብ ሲሰራም ሆነ ሲናገር ይችን አልነገራቸውም። ምን ይላል? በጴንጤዎቹ ግን አሁን እየተነገረ ያለው ልሳን፣ በጴንጤዎቹ አሁን እየተደረገ ያለው ልሳን ወረደብን ብለው የሚናገሩት ነገር ግን ትርጉም የለውም፣ ዝም ብሎ ድርደራ ነው። የመንፈስ ቅዱስ ስጦታ ከሚባሉት ውስጥም አይመደብም አይደለምም ይላል። በቃ ምክንያቱም ትርጉም የለውም፣ ያው meaningless ነው ይላል። ትርጉም የለውም፣ ዝም ብሎ የቃላት ድርደራ ነው። ትርጉም የለውም ማለት ነው። ትርጉም የሌለው ምንድን ነው የሚናገሩት? የሰው ቋንቋ አይደለም የሚናገሩት ሲጀመር። ስለዚህ ትርጉም የለውም። በቃ ዝም ብሎ ነው የሚያወሩት፣ ዝም ብሎ ነው ቃላት የሚደረድሩት፣ ፊደል የሚያገጣጥሙት እንጂ ሁለት አይነት ልሳን አለ ብላ Oriental ም ሆነች Eastern ኦርቶዶክሶች አያምኑም፣ አያስተምሩም። ያለው አንድ ልሳን ነው፣ እሱም የሰው ቋንቋ ነው። ያኔ እኔ ለምሳሌ እኔ ኢትዮጵያዊ ነኝ፣ በትውልድ ኢትዮጵያዊ ነኝ፣ ጀርመንኛ ጀርመናዊ አይደለሁም። So ጀርመንኛ ብናገር ጀርመንኛ ሰሚዎች ላሉ ሰዎች ጀርመንኛው ጀርመን ሀገር ሄጄ በጀርመንኛ ብናገር ጀርመን ሀገር ላሉ ሰዎች በቋንቋቸው ተሰበከላቸው ወንጌል ማለት ነው። የእኔ ግን የገዛ ቋንቋ አይደለም። Okay፣ ጀርመን ሀገር ሄጄ ደግሞ ለምሳሌ እንበልና በአማርኛ ባወራ ለእነሱ አማርኛ አይሰሙም። ስለዚህ አማርኛው መተርጎም አለበት። አለቀ። ምንም ሌላ የተወሳሰበ ነገር የለውም። ስለዚህ Eastern ኦችም ሆነ Oriental ኦች ሁለት አይነት ልሳን፣ አንደኛው የሚታወቅ ሁለተኛው ደግሞ የመላእክት የሆነ ሰው የማያውቀው ተናጋሪ የሌለው እያሉ አያስተምሩም። እንዲሁም የጴንጤዎችን ልሳን condemn ተደርጎ ከመንፈስ ቅዱስ አይደለም፣ ትክክልም አይደለም፣ የሐዋርያቱም አይደለም ብለው ይኸው እዚህ ጋር conclusion ሰሩ ማለት ነው። የመጨረሻ አንብቡልን።
It has no relationship to the presence of the Holy Spirit.
በቃ የመንፈስ ቅዱስ ከመንፈስ ቅዱስ ጋር ህብረት የሌለው፣ ከመንፈስ ቅዱስ ስጦታ ጋር ህብረት የሌለው ነው የፕሮቴስታንቶቹ ልሳን።
There has no
ይሄን ሜሎስ እችን ሸፍኖ type የምትሏን ቀይሮ አጣሞ ተርጉሞ ዋሽቶ በዩቲዩብ ቻናሉ ላይ ልሳን ኦርቶዶክስ Oriental እና Eastern ኦች ሁለት አይነት ልሳን አለ ብሎ ያስተምራሉ ብሎ ዋሸ ማለት ነው። ቅድም ሊዋሻቸው የሞከረው ይሄን ነበረ። ይህንን ዩቲዩብ ላይ ገብታችሁ ይህንኑ መጽሐፍ እንዴት እንደዋሸበት ማየት ትችላላችሁ። እግዚአብሔር ይስጥልኝ።
በብርሃኑ ተመላለሱ።